ሰላም ሰላም፣ እንዴት ናችሁ? ውድ የኢቲ ቤተሰቦች፣ በክፍል 5 ከሌላ እንግዳ ጋር እመጣለሁ ብያችሁ ነበር የግቢ ህይወት ተሞክሮዬ በሚል እና ዛሬ ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። የግቢ ህይወት ተሞክሮን ያካፍለናል። ግቢ ላይ fresh እንደነበረ ወይም ደግሞ freshman ላይ ያሳልፋቸውን አንዳንድ life ኦች ያስታውሰናል። በመጀመሪያ ራስሽን አስተዋውቂ።
ስሜ እንዳለ ሚካኤል ይባላል። የ civil department ተማሪ ነኝ እና ደግሞ አምስተኛ ዓመት ተመራቂ ነኝ።
እሺ፣ የምጠይቀው ተመሳሳይ ነገር ነው። መጀመሪያ fresh ላይ ምናምን የነበሩትን ነገሮች አንዳንድ ነገሮች ነው የምናወራው። ስለ መጀመሪያ ለምሳሌ አንደኛ ዓመት ተማሪዎች ናቸው ይህንን መረጃ በይበልጥ የሚፈልጉት እና መጀመሪያ አንተ ግቢ ከመግባት በፊት ስለ ግቢ የነበረ አመለካከት ለምሳሌ 12 ላይ እያለ ሊሆን ይችላል፣ ወይም ደግሞ ከዛም በፊት ሊሆን ይችላል፣ ወይም ደግሞ entrance ካለፍክ በኋላ ምናምን placement ከወጣ በኋላ የነበረ አመለካከት፣ senior ተማሪዎች ጋር መደዋል ምናምን ብዙ ነገር አለ አይደል? ከዛ ነገር አንጻር ስለ ግቢ የነበረ
ዩኒቨርሲቲ መግባት ሁሉም ሰው የሚናፍቀው ነገር ነው። እኛም በጣም ደስ ይለን ነበር፣ ማለት መግባቱን እንፈልግ ነበር። አንዳንዴ እንደውም የምናስብ የነበረው ዩኒቨርሲቲ ገብተን መውጣትን ነገር ነበር የምናስበው እና ከዛ በኋላ ከገባ በኋላ ደግሞ ብዙ ነገሮች ይለያያሉ። ማለት ውጭ ሆነ የምታስበውና ውስጥ ሆነ የምታስበው አንድ አይደለም። በእርግጥ አሁን like ለምሳሌ እንደኔ ብነግርህ የመጀመሪያ ዓላማዬ ዩኒቨርሲቲ መግባት ነበር። በቃ ከሁሉም ነገር ማለት ነው። ታች class እያለን እንደዚህ ሳድግ ዶክተር ሆናለሁ እንደዚህ የምንለው ነገር በእኛ የለም የለም፣ የሆንከውን አትኖሩም። እያደግክ በመጣ ቁጥር ነገሮች ይቀያየሩና በዛ መልክ ትሄዳለህ ማለት ነው። ስለዚህ 12ኛ ክፍል ስንመጣ በመጣን ውጤት መሰረት ዩኒቨርሲቲ መግባት ነበር የምንፈልገው፣ መጣልን። ከዛ የተመደብንበት ዩኒቨርሲቲ ሁላችንም ተበታተንና ዩኒቨርሲቲ ገባን። ከዛ በኋላ ያው በእድላችን ማለት ነው ከጀለሶች ጋር ታወራለህ፣ እንዴት ነው የእናንተ ምናምን የሚለው ነገር፣ specially fresh ላይ ገና ስገባ ግቢ ላይ ነበረው። እኔ አስታውሳለሁ ማለት እዚህ ዘመድ ነበረኝ በአጋጣሚና እሱ ተቀብሎኝ እዚህ ያደረሰኝ። ግቢ ላይ የሚቀበሉ ልጆች አሉ fresh። ከዛ ሲቀበሉ ሻንጣ ምናምን ይዘውልህ ይገባሉ። የእኛ ግቢ ደግሞ ተራራ ነው። እቃ ያዙልኝ ተረባረቡ። እኔ አላወቅኩም። በቃ የለም አሁን ይሰርቁሃል፣ ያስፈራሩሃል፣ የበሶ እና እንደዛ ምናምን ስለሆነ ፈራው። የሆኑ ልጆች መጡ፣ አዩልኝ dorm ምናምን ሁሉን ነገር፣ ከዛ ይዘውልኝ ሄዱ። በጣም ምንም የለም፣ በጣም ፈርቼ ነበር። አሁን ከዛ ላይ ከወጣም በኋላ ልክ dorm ምናምን ቁልፍ ተቀብሎ ሰጡኝ። ቀድሜ ነበር የመጣሁት። ከዛ ስንት ነው የሚከፈል? ቀድሜ ስል ከ dorm ኤ ልጆች ቀድሜ ነበር የመጣሁኝ እና ማንም ሰው የለም፣ fresh ነኝ። በዛ ላይ ምንም አላውቅም። ከዛ ቁልፍ ተቀበለልኝ ምናምን ሰጠኝ። ከዛ ሂሳብ ስንት ይሆን የሚያስከፍለኝ ብዬ ፈርቻለሁ። በጣም ብዙ እቃ ስለነበረ እና ያው fresh ላይ ብዙ እቃ ስለምንይዝ፣ ከዛ ስንት ነው ስንት ልክፈል ምናምን አልኩት። አረ ወንድሜ አይከፈልም እኮ ምናምን። እንዴ እኔ ልከፍል ነበረ ሁላ እና ስንት ነው ምናምን ስለው አረ አይከፈልም፣ ይሄ እኮ just በቃ አንተ ደግሞ ቀጣይ ዓመት እንትን ትለዋለህ ምናምን አለኝ። Wow thank you አልኩኝ። ከዛ በኋላ ወጣን ካፌ ምናምን እንደዚህ ሁሉን ነገር ላሳይ።
ግን ግቢ በር ላይ ግን የነበረው ነገር ለምሳሌ dorm ምናምን እንደዚህ እንትኖች አለ አይደል ተለጥፎ ነው መሰለኝ በር ላይ ምናምን፣ እሱን ነገር ሙሉ senior ኦች ናቸው የጨረሱት።
Senior ኦች ናቸው። እኛም እንደዛ ነው የምናደርገው። ከዛ በኋላ ሙሉ senior ነው የሚጨርስልን።
አዎ፣ አይ ግን እንዴት አመንካቸው? እኔ ለምሳሌ አሁን በቃ ጭራሽ ፈራኋቸው።
የለም እኔ አላቅም።
ስለ በጣም ደግሞ ይፈጥኑብሃል።
Fresh ነህ አለኝ።
ለአንተ ማለት ነው እንደ fresh ነት ይፈጥኑብሃል።
Fresh ነህ አለኝ። Yeah fresh ነኝ አልኩት። ከዛ okay ቆይ ልይልህ ስምህ ምናምን አለኝ። እንዳል ሚካኤል፣ okay አዎ እንዳል ሚካኤል dorm ቁጥር ምናምን አየልኝ። እያመንኩት መጣ። Okay ስሜ ተለጥፎ አላቅልም። እኔም ዝም ብዬ የምገባ ነበር ይመስለኝ ሲጀምር አላቅም። እና ከዛ ይዞኝ ገባ። ሁላ አታውራ ምናምን ይለኛል። እቃዬን ሁላ ካስቀመጠልኝ በኋላ ማለት ነው ጨርሰ ምናምን እና ደግሞ አንዳንድ ነገሮችን ላሳይ ሲል አታውራ እሺ፣ ምንም ካወራ fresh ምናምን ትባላለህ እና ዝም በል ይለኛል። ይሄ ነገር ምንድን ነው ምናምን ስትል okay fresh ነህ ምናምን ትባላለህ እና አትጠይቅ ዝም በል ይላል። ራሱን የፈለገው የሚያደርግልህ እንጂ አንተ አታውራ ማየት ነገር ማለት ነው። እና fresh ነት በጣም ደስ ይላል።
እና ግን መጀመሪያ ላይ እንደዚህ አንዳንድ ነገሮች አላጋጠሙም? ለምሳሌ የማትረሳው ነገር ማለት ነው እንዲህ መፎገር ምናምን ሊሆን ይችላል። ለምሳሌ እነሱ መቼም dorm ምናምን እንትን ካሉ በኋላ አብረው እንትን አይሉማ ሌላ ሰው ምናምን እንትን ሊሉ ይሄዳሉ።
Dorm ላይ በጣም ብዙ
ወይም ግቢ በር ላይ ምናምን እንደዚህ ፍተሻም ላይ ሊሆን ይችላል ወይ ስትገባ ስትወጣ ID የለህም ምናምን ነገር የሆነ የሆነ ነገር አልገጠመሽም?
አረ ብዙ አለ። Dorm ላይ ራሱ ለምሳሌ እኔ በተፈጥሮ እንደዚህ ነገር ወደ ሌሎች ነገሮች ላለመውጣት ስል ማለት ዲሲፕሊን ሆኜ ተሳትፎ ማድረግ እፈልጋለሁ። የሆኑ ክለቦች ላይ join ማድረግ እፈልጋለሁ እና በምንም አይነት ነገር ዲሲፕሊን ላይ መቀጣት አልፈልግም። ትንሽዬ issue እኛ ጋር የሆነ ነገር record ትደረግና ከዛ በኋላ ትጫራ የሆነ ነገር ይባላል ብዬ ስለምፈራ ማለት ነው። እና dorm እያለን ውሃ አስቀምጠን ነበረ ሳንደፋ ነገር ማለት ነው። እና ደግሞ እየተጫወትን እየዘፈንን ምናምን ነበር። በአጋጣሚ የአዲስ አበባ ልጆች አንድ ላይ ነበር የእኛ batch አንድ ሳምንት ማለት እና እየተጫወትን ምናምን proctor ኡ መጣና ሁላችንንም አስፈረመን። በቃ በሸቅም በቃ እኔ በተለይ እንዴት እንዴት ታደርጋላችሁ? እኔ እኮ ሳልፈልግ ነው ስጀምር ከእናንተ ጋር እንትን ማለት አልፈልግም።
የሰማኸው ነገር አለ ፊርማ ምናምን?
በቃ ፊርማ ምናምን በቃ ያስችላል። ከዚህ በኋላ እስከ አምስተኛ ዓመት አብሮ የሚቀጥል ነገር ነው። ህይወቴ የተበላሸ በቃ ምናምን ብዬ ነው የፈራሁኝ እና መቼም አልረሳውም እሱን።
ከዛ በኋላ ግን ልክ dorm ስንቀያየር block ተደረገ መሰለኝና ቀረ። ደስ አለኝ። ብዙ join አድርጌ የምሰራባቸው ክለቦች አሉ።
መጀመሪያ እንደውም እንትን ነበር አይደል? Dorm ምናምን እንደዚህ ከሌላ ተማሪ ጋር ምናምን እንደዚህ እሱ ነገር የእኛም ጊዜ ባይዜ እስኪ አስታውሰኝ የተወሰነ ነገር ትንሽ ያስፈራ ነበር አይደል?
አዎ። እንዴ የእኛ በጣም አሁን like ለምሳሌ አዎ ለውጥ ነበር።
Situation ኑ እንደዚህ መንግስት እንትን ለውጡ የጦዘበት ጊዜ ነበር።
Plus ደግሞ ከአንድ እንደመጣን አንድ ላይ መሆናችንም ሌላ ችግር ነበረ። ፈተናም እንደዚህ እንትን ብለን አይምሮአችንም ደስ አይልም ነበረ።
በጣም።
Specially 2009 እና ልክ አዲስ አበባ ልጆች አዲስ አበባ፣ የኦሮሚያ ክልል ኦሮሚያ፣ አማራ ክልል የአንድ አካባቢ ነው እንደውም dorm block አዎ ትለያያለህ።
Even block ራሱ እንትን ብሎ ነበር።
እና ከዛ ልክ ስንበታተን ደግሞ የሆነ መፈራራት like ለምሳሌ እኛ አሁን fresh ስንገባ በቃ የሌለ ነበረ dorm እቃ ሁላ ገዝተን
ራው ብዙ የሚያስጠላ ጊዜ ነበር።
ማስታጠቢያ ብርጭቆ ምናምን መስታወት የ dorm በቃ life ቤትን ይምሰል።
መንገድ ላይ ግን ስትመጣ ምናምን እንዴት ነበር? እኔ አሁን ለምሳሌ ቤተሰብ ከባህር ነው የመጣሁት እምቢ ተብዬ ምናምን ነገር ማለት ነው። ማለት እኛ ስንመጣ በ20 ምናምን ይመስለኛል፣ መስከረም 20 ምናምን ነበር።
26።
የዛን ሰሞን በጣም ቀውጢ እንደዚህ ተቃውሞ በየከተማው ነበር፣ ረብሻ ነበር። Even ራሱ እኔ የመጣሁበት መኪና እንደዚህ ተመቷል ምናምን ነገር እና እንደሱ አይነት ነገሮች ሁሉ አጋጥሞ ነበር። መንገድ ላይ ስትመጣ መኪና እንደዚህ የተቃጠለ ምናምን አይቻለሁ እኔ አሁን ስንመጣ እሱ ነገር ቤተሰብ እንዴት ነበር?
ነበረ።
ማለት አሁንም ደግሞ እንደዚሁ ስጋት ያለባቸው ተማሪዎች አሉ። ማለት ዩኒቨርሲቲዎች አሁን ያሉበት situation ታውቃለህ፣ ትንሽ እንደዚህ ረብሻ ምናምን ምናምን ነገር በእርግጠኛ ብዙ አላጋጠመኝም ረብሻ፣ እኛ ግቢ ትንሽ peace ነው ምናምን።
ልክ ነው። ልክ ነው።
ግን የዛኔ እንዴት ነበር አንተ ቤተሰብ ላይ ምናምን?
ማለት ቤተሰብ ያው ያስባል። የለም በቃ እንዳትሄድም ይፈልጋል። ማለት ሁሉም ነገር ቤተሰብ ከእናት ስር ሆነ የሚባለው ነገር የለም ይሻላል። እና no የተባልኩበት መንገድ አለ። አንዳንዴ ደግሞ ይኸውና ካልሆነ የሚባልም ነገር ነበረ።
በራስህ የምትወስነው።
እና እኔም ሲጀምር እፈልግ ነበር የፈለገ ነገር ቢሆን። አሁን ለምሳሌ አሁን ራሱ አንዳንዴ ሌሎች ልጆች እንትን አድርጉና drop አድርጋችሁ withdraw ምናምን እንትን ብላችሁ ቀጣይ ትቀጥላላችሁ የሚባል ነገር አለ። እንደዛ የሚባል ነገር የለም። እኛ ግቢ ሲጀምር ደስ የሚለው አጋጣሚ ነው። ሁሉም ዩኒቨርሲቲዎች ያው የራስህ እንትን ነው። ተማሪው በጣም አሪፍ እርስ በእርሱ አሪፍ ከሆነ፣ የሚጠባበቅ ከሆነ፣ በቃ እንትን የሚል ከሆነ ችግር የለውም፣ ሰላም ነው። ሌሎች ግቢ ላይ የምታየው እርስ በእርሳቸው አይግባቡም አይነት ነገር ማለት ነው።
ከዛ አንፃር።
እና እኛ ጋር ስንመጣ ያው በጣም አስከፊ ነበረ መንገዱ ምናምን ሁላ ስንመጣ ወይኔ ምናምን like ለምሳሌ ሩቅ ነው ከአዲስ አበባ እዚህ ድረስ መጥተን ምናምን እና መንገድ ላይ ብቻ ግን ደስ ይላል። ከመጣን በኋላ እዚህ ያለው situation ነው ያሳመነኝ።
እሺ፣ እዚህ ከገባ በኋላ ለምሳሌ አሁን ቅድም እንደዚህ የ dorm ኡ ምናምን አፈጣጠንከው። አንዳንድ ለምሳሌ አሁን አንዳንድ ተማሪዎች ግቢ እንደገቡ እንደዚህ ወጣ ማለት ምናምን ይፈልጋሉ ነገር እና እንደዚህ የተበሉ እኔ አሁን ማስታወሳቸው ብዙ ልጆች አሉ። ባጃጅ ላይ ምናምን የሚበሉ ልጆች አሉ።
Okay።
ከተማ ሄደው እንደዚህ local ምናምን እንትን የሚላቸው እንደሱ አይነት የገጠማቸው ተማሪዎች ታውቃለህ?
ኧረ አውቃለሁ like አሁን ታክሲ ሁላ ታሪፍ ይጨምርብሃል double ምናምን okay fresh ነው እሱ የእቃ የምን እንደዚህ በጣም የብዙ ነገር ይጨምርብሃል። እና የዛኔ ምንድነው አንተ አራዳ መሆን አለብህ። ማንም ከማንም እንትን የሚል ነገር የለም። እና ኧረ እባክህ ምናምን ዝም ብለህ አንዳንዴ እንደውም ስንት ነው አይነት ሁላ ማለት የለብህም ይመስለኛል። ያ ነው የሚያስበላና maximum የሁሉም ቦታ ታሪፍ ከ10 ብር በታች ነው ሊሆን የሚችለው። ቢበዛ 10 ብር ነው፣ ከዛ በታች ነው የሚሆነው።
10 ብር ይበልጣል።
ዝም ብለህ 10 ብር ትሰጠውና ትጠብቃለህ አይነት ነገር። ፋራ መሆን የለብህም። Maybe senior ተማሪዎችም ከ fresh ተማሪ ጋር ተቀላቅሎ ስለሚመጡ መለየት አይችሉም። እና ደግሞ ድንግጥግጥም ማለት የለብህም። ስደነግጥ የሆኑ ብዙ favor የሚሸው
ግን ደግሞ የሚፈጥኑ ልጆች የሉም? የሚቸኩሉ ልጆች ማለት ለምን አሁን ለምሳሌ ዝም ብሎ በቃ እንደዚህ ከተማውን ለማየት ስለአሁን የማታውቀው ሀገር ነው የምትሄደው። የማታውቀው ሀገር ሲሆን ትንሽ መፍጠን risk አለው ብዬ ስለማስብ ነው።
ያ አለ።
የተበሉም ልጆች አሉ።
አሉ ገና እኛ ጋር አሁን በሳምንታቸው እንደመጡ ግቢ ሁላ የፈረሙ ልጆች አሉ ታስታውሳለህ? መጠጥ ቤት ምናምን እንደዚህ በማምሸት እና የለም የማታውቀውን አካባቢ እስከምትላመዱ ትንሽ ብታዩ ሰው ብትጠይቅ ምናምን ማለት ይደብራል።
ሰከን ማለት ያስፈልጋል።
የለም ሰውም ራሱ አቀባበሉ ደስ አይልም። ለዛ ሰው respect መስጠት አለብህ። ለአካባቢው ሰው ቢያንስ life ኡን style ኡን ምናምን ማወቅ አለብህ። እዚህ ቦታ እዚህ የተሻለ ነገር አለ፣ እዚህ ቦታ መጥፎ ነገር አለ። ማለት መጥፎ ነገር አለ ስልህ በቃ እዚህ ይሄ ቦታ ባትሄድ ይመከራል። ላንተ አይጠቅምም አይነት ነገር የሚባሉ ቦታዎችን search አድርገው ከዛ በኋላ ቢሄዱም ችግር የለውም። ቢያንስ አሪፍ ነገር ይዘህ ትወጣለህ ብዬ አስባለሁ።
እሺ፣ ሌላ ደግሞ ግቢ ከገባ መጀመሪያውን ስትመጣ ስለ ግቢ የሰማኸው ነገር እና እዚህ ከገባ በኋላ ያገኘኸው ነገር እኩል ነው? ለምሳሌ አሁን ብዙ ተማሪዎች አብዛኛው ተማሪ አዲስ አበባ ዩኒቨርሲቲ ምናምን ነው የሚያስበው እና የሆነ አሪፍ ዩኒቨርሲቲ ምናምን ነገር፣ ሌሎቹን ዩኒቨርሲቲዎች ደግሞ ይሆናል በብዙ ነገር ይወርዱብሃል። ግን አንተ አሁን ለምሳሌ ግቢ ከገባ በኋላ አንዳንድ ደስ የማይሉ ነገሮች አሉ። ግን የትኛው ነገር አሸነፈ more? ለምሳሌ አሁን dorm ላይ ያለው ነገር ደስ ላይል ይችላል። ሽንት ቤት፣ ሻወር ምናምን እነሱ እነሱ ነገሮች የሆነ comfort አይሰጡም።
ልክ ነው።
ግን ምኑ more ደስ አለ? ምኑ ሳበ ግቢ እንድትቀጥልም more እንትን ያደረገ ነገር ማለት ነው።
እኔ በጣም ግቢ ላይ more እንደውም እኔ ራሴ ነኝ ነገሮችን ያመቻቸው፣ ደስ እንዲለኝ ያደረኩት ማለት vibe ን ራስ ነው የምታስተካክለው። እና like የምሰራቸው ስራዎች ማለት ነው፣ charity ላይ እሰራለሁ፣ እነዚህ ክለብ ላይ ምናምን፣ association ላይ እሰራለሁ፣ civil association ላይ። ማለት አሁን ለምሳሌ ብዙ ተማሪዎች chill ያደርጋሉ ወጥተው፣ እኔ ደግሞ ያን ነገር spiritual የምታደርግባቸው መንገዶች አሉ። ከጓደኞች ጋር መንፈሳዊ ቦታችን በመሄድ more እንደዚህ በመጠጥ ጋር እንትን ከምትል፣ ጊዜን ከምታጠፋ ጥሩ መልካም መልካም ነገሮችን በማድረግ፣ አብሮ በማጥናት social life ን በቃ ከልጆች ጋር ምናምን፣ ውጭም ደግሞ like ለምሳሌ እኛ በዓል ሁላ አንሄድም። የኛ ግቢ ተማሪዎች በዚህ እንታወቃለን። ራስን አሁን የገና በዓል ለመጀመሪያ ጊዜ በህይወቴ ከቤተሰብ ተለይቼ የከበርኩት ዩኒቨርሲቲ ነው እና በጣም ይከብዳል ከቤተሰብ ተለይቶ መውጣት ማለት ነው። እና ግን በጣም ይገርም ነበረ። ኤፍኤም ሁላ መጥቶ ቀርጾ ምናምን እኛ ገርሞን እንዴ እንደዚህም አለ እንዴ ትላለህ። ካፌ ውስጥ አብረህ ወጥ ትሰራለህ ምናምን ከተማሪው ጋር ለበዓል፣ ለረመዳንም፣ ለገናም፣ ለሁሉም በዓል። እና ራስን life በቃ እርድ አለ፣ አብረን እናርዳለን በሬ እያሯሯጠ ምናምን፣ በጣም ደስ ይላል።
ደስ የሚል life አለው።
ግን social life ነው በቃ ዋናው ነገር ማለት ነው።
መጀመሪያ ትግባባለህ።
ይሄኛው ዩኒቨርሲቲ ያው ችግር የለውም እንትን ሊል ይችላል፣ ግን የተሻለ ነገር የምታደርገው አንተ ነህ። በቃ እዚህ ላይ አብረህ ከጓደኞች ጋር አብረህ ቋንቋ በመማር ምናምን እንጂ ዝም ብለህ አንዱ አንዱ በመነቋቆር ሳይሆን በቃ እሱ ከእኔ የተሻለ ነገር አለው፣ እኔ የሆነ ነገር አለኝ፣ ያን share በማድረግ በዛ ካሳለፍክ normal።
ትምህርቱ ላይስ? ትምህርቱ ለምሳሌ ስትጀምር እኔ አሁን አንዳንድ አስተማሪዎች በጣም rude ሆነውብኝ ነበር። Especially fresh ላይ በቃ ጭራሽ እነዚህ 12 11 ያስተማሩኝ አስተማሪዎች በጣም ይበልጡ ነበር ምናምን ነገር። እና እንደጠበቀው ላይሆን ይችላል አይደል? ብዙ ነገር ግን ትምህርቱን አንተ እንዴት አገኘኸው? Class ምናምን ላይ ማለት ነው። እንደውም rep ነበርክ ይመስለኛል በጣም።
Class Yeah, rep 3 አመት ምናምን።
እስቲ በዛውም ስለ rep ነትም የተለየ ጥቅም አለው?
Rep እፈጥናለሁ አላውቅም፣ ምንም የተለየ ጥቅም የለውም።
Rep ነት ጥቅም አለው?
ግን እንዴት ነው እኔ ደስ ይለኛል እንደዚህ communicate ማድረግ ከሰው ጋር ምናምን እና አስተማሪ ምናምን ሁሉ አልገባ ሲል አይ ምናምን የለም እንትን ትላለህ።
Communicate ማድረግ ከሰው ጋር ምናምን ትግባቢያለሽ በጣም።
Fresh ጀምሬ ይሄ ልጅ ምንድነው ምናምን ሁላ እስከምባል ማለት ነው።
ኧረ እኔ አስታውሳለሁ ኮሪደር ላይ ምናምን ራሱ በጣም በቃ አዎ።
Fresh ላይ በጣም ተጽዕኖ ፈጣሪ ነበርኩ። እና ያው አለ like ለምሳሌ በጣም የሚያስተምር አስተማሪ አለ፣ በጣም motivated ሆኖ፣ አንዳንድ አስተማሪ ደግሞ careless የሚሆኑም አሉ። ግን fresh ላይ ከዛኛው የተሻለ እዚህ ልታገኝ ትችላለህ። ግን እዚህ በጣም ጥግረራ አለ። More ተማሪ ነው የሚሰራው።
አብዛኛው
እዛ ጋር ቤተሰብ እየተንከባከበ maybe እኔ ቤት ላይ አሁን ለምሳሌ ሻይ እየተቀመጠልኝ በፔርሙዝ ምግብ እየተቀመጠልኝ ሳጠና የነበርኩት ልጅ አሁን እዚህ ዩኒቨርሲቲ ያን ነገር አልጠብቅም። እስከ በቃ ሌሊት ተቀስቅሼ ምናምን በቃ የሚገርም አሁን እዚህ በሶን shake አድርገህ ምናምን እንትን የምትለው ሌሊት ምናምን ይርብሃል። ግን ደስ ይላል።
ጠንዴው
ደስ የሚል ረሃብ ነው ማለት በቃ ደስተኛ ነህ ምናምን ምንም ነገር አይደብርም ቢሆንም ማለት ነው። ግን ያው ከጓደኞች Rep wow rep ነት በጣም።
የ rep ነት life ስ እንዴት ነበር? ከአስተማሪዎች ጋር እንዴት ነበር? ማለት ብዙ አይነት አስተማሪዎች አሉ አይደል? ለምሳሌ አሁን እንደዚህ የተጣላ አስተማሪ ምናምን የለም?
ኧረ አለ፣ ስሙን አልጠራውም።
አዎ ያጋጥማል።
በጣም ብዙ አለ።
አዎ።
በስመአብ ስልኩን ላይ ይጠይቁሃል ምናምን የቺኮችን ደስ ማለት የሴት ስልክ ስጠኝ ምናምን ይደብራል።
የችኮች
እንደዛ በፈጣጣው የእከሌን ስልክ ስጠኝ ምናምን የሚሉ አስተማሪዎች አሉ።
በፈጣጧ።
ያ ያ ነገር ደስ አይልም። ማለት በዚሁ አጋጣሚ አስተማሪ ምናምን ስትል የ rep ሆኜ በጣም የሚደብረኝ ነገር ማለት እንደ ሀገርም እንደዚህ ሴት ተማሪዎች ላይ እንትን ቢቀር ይሄ ሴትነታቸውን ተጠቅመው በጣም የሚደብር ነገር ማለት ነው።
አዎ እሱ ነገር በተለይ በጣም በዝቷል። አይ ደግሞ በዝቷል ደግሞ ብዙ አለ።
እውነት እኛ ግቢ በጣም ብዙ እያየሁ ነው። አሁንም አለ still ወደፊትም ሊኖር ይችላል።
አዎ እየሰማሁ ነው።
ደስ አይልም። ግን ይሄ ነገር ቢቀር ለምሳሌ እሷ ልትማር ነው የመጣችው፣ የትኛውም ተማሪ ሊማር ነው የመጣው እና
By the way እዚህ ጋር ግን እንደው እኔ አላ ሴቶቹን አሁን ብትመክራቸው ራሱ እነሱ ጋር ባለው እንትን ብቻ እነሱ እንትን በማለታቸው ብቻ ለሚቀር ነገር አይደለም። ለምሳሌ አሁን ሴቷ ላስቀረው ብትል ራሱ የማታስቀረው ነገር ነው ማለት አስተማሪዎቹ ናቸው over እንትን የሚሉበት።
ልክ ነው።
እና ይሄ ነገር እንደው ያው መልእክቱም እንደው ለአስተማሪዎቹ ምናምን።
በጣም። እውነት በጣም ይደብራል።
በዛ ላይ ደግሞ የሚያስጠላው ደግሞ እንደዚህ በዚህ case ደግሞ ሂደው ምናምን ሴቶቹ ደግሞ ይሆናል አይደል administrative ላይ ምናምን ምናምን ላይ መምህሮችን የመቅጣትም ደግሞ እንትን የለም አይደል? እሱ ነገር በጣም ችግር አለው።
በጣም በጣም እውነት አለ የሚደግሙ ሁሉ አሉ።
አዎ እሱ ነገር እየሰማሁ ነው እኔም ሰሞኑን በተለይ።
እኛ እግዚአብሔር እና ይሄ ነገር ቢቀር ማለት እንደ ሀገር ራሱ ቢጮህ እናንተ ራሱ ይሄ ነገር ትኩረት ሰጥታችሁ የሆነ የለም እኛ እንትን ማለት ካለብን የትኛውም አስተማሪ በቃ እንትን ማድረግ የለበትም public ቢደረግ።
አዎ እንትን ነው ችግር ነው። ሴቶቹም ይፈራሉ፣ ሴቶቹም ይፈራሉ። ምን መሰለህ፣ አይ እንትን ነው አሁን እርምጃ ካልተወሰደበት አስተማሪው እርምጃ የማይወሰድበት ከሆነ በዛ ላይ ደግሞ በጣም ያስፈራሯል አስተማሪዎቹ ራሱ ማለት ነው።
አይ እንዴ ለምን እንደዛ ይደረጋል? ይደብራል።
ሰው በሰው ነው አብዛኛው ነገር የሀገሪቱም ነገር ታውቀዋለህ ብልሽት ያለ ነገር ነው።
አዎ።
እና even በቃ ማስፈራሪያ ምናምን ምናምን እና እነዚህም ሴቶች ለራሳቸውም እየፈሩ ነገር ማለት ነው። በዛ እና ደግሞ ፍላጎት ደግሞ ሳይኖራቸው ትንሽ ይከብዳል ደግሞ እሱ ነገር።
በጣም አዎ።
ብዙ አሁን ለምሳሌ አንዳንድ ነገሮችን አሁን እንደዚህ ወደ ሚዲያ ስታወጣ የሆነ risk ወስደህም ነው በራስህም እንደገና ደግሞ ሴቶቹም ደግሞ ልክ እንደዛው ለመጋፈጥ ደግሞ እንደዚህ እንትን መሆን አለባቸው እና እነሱም ትንሽ ለመጋፈጥ የተወሰነ ነገር እንትን ያደርጋቸዋል። ግን አሁን ይሄ ቀጥታ የሚመለከታቸው ደግሞ ሰዎች አሉ አይደል?
በጣም።
የሴቶች ምናምን ምናምን ጉዳይ ምናምን ከእነሱ ጋር more እንትን እየተባለ ወደፊት እነሱ ቀርበው በተለይ ዩኒቨርሲቲዎች ጋር ይህን ነገር ማስተካከል ይችላሉ ብዬ አስባለሁ። ሌላ እስኪ ግቢ ላይ የማትረሳው ነገር ወይም ደግሞ fresh በቃ ማወቅ አለበት ብለህ የምታስበው ነገር፣ ለ fresh ኦች ይጠቅማል የምትለው ነገር?
Well፣ እንግዲህ አሁን fresh ማወቅ ያለበት ነገር በመጀመሪያ የትኛው ዩኒቨርሲቲ መደም የትኛውን ጋር በቃ normal normal እንደሆነ ራሱን አሳምኖ ይምጣ። ማለት የሆነ የተሻለ ነገር አገኛለሁ። እንደውም አንዳንዴ በቃ Normal ነው።
ሰምተው ማታውቀው ዩኒቨርሲቲ ምናምን ሲባል የምትደነግጠው ነገር አለ።
በጣም ደስ ይላል።
ግን ሂደህ test አድርገዋል።
በቃ እውነት በጣም ደስ ይላል። Test አድርጉት። ከዛ ውጭ ደግሞ የተሻለ ነገር ታገኛለህ። እንደውም ከቤተሰብ መራቅ ራስን መሆን ነው። እኔ እንደዛ ብዬ ነው የማስበው። እና ሰው አየኝ አላየኝ ብለህ የምታደርጋቸው ነገሮች እዚህ ላይ ትገድባቸዋለህ። ማንም ስለማያይ ምንም ይሄ no ይሄ ነው ይሄ አይደለም የምትለው ነገር አለ። አዎ፣ ራስን ነው የምትለው። እና ያ ነገር በቃ ከዩኒቨርሲቲ ትማራለህ። በቃ የሚገርም life ማለት ከ people ኡም ትማራለህ፣ ካለው አካባቢ ከተለያዩ ልጆች challenge አለው፣ እሱን ትማራለህ። በቃ ሰው ሆነህ ትወጣለህ። የምር ሰው ሆነን ነው የወጣነው። በቃ ብዙ ነገሮችን ቤተሰብ አየኝ አላየኝ፣ አሁን ለምሳሌ ከሴት ጋር ልትሄድ ትችላለህ፣ መጠጥ ቤት ልትሄድ ትችላለህ።
ለምሳሌ fresh ኦች አንደኛ ዓመት ተማሪ ምናምን ሲሆን በቃ ይቸኩላሉ relation መጀመር ምናምን እና እሱ ነገር እንዴት ታየዋለህ አንተ?
በጣም።
ለምሳሌ ይጠቅማል ብለህ ታስባለህ? ፍቅር ምናምን
እኔ እንጃ፣ እኔ ይጠቅማልም አልልም አይጠቅምም አልልም። ማለት ይሄ እንዴት ነው የሆነን ነገር ሰውን የሆነ ይሆናል ብለህ no ማለትም የለብህም።
ስለ አሁን ለምሳሌ ብዙ ጊዜ አሁን 5 ዓመት አሁን ለምሳሌ ስትኖር እኔ እንጃ አምስቱንም ዓመት ሙሉ አብሮ ያሉ በጣም ትንሽ ናቸው አይደል?
ግን ለምን በል ነው።
ከጀመሩ እንኳን ማለት ነው። እና ብዙዎቹ በ semester በ semester ይቀያየራል።
ልክ ነው።
Relation ከዛም ከዚች ምናምን ሴቷም እንደዛው ያን ስታይ አሁን ይጠቅማል ብለህ ነው የምታስበው?
ቀን ጊዜያዊ ማለት
Effect ሳይኖረው ትምህርት ላይ?
ይመስለኛል አጠቃቀማቸው ነው። እንዴት ነው አንዳንዶቹ ለጊዜያዊ ጥቅም ብሎ ነው የሚገቡበት። Just life የሚባል ነገር አለ። ዩኒቨርሲቲ ስትገባ እንደ life የምታያቸው ነገሮች አሉ እና relationship ን እንደ አንድ life ያዩትና ከአንቺ ጋር የሆነ ያክል ጊዜ chill አደርጋለሁ ከአንቺ ከሌላኛዋ ጋር የሚባል ነገር አለ። ከዛ በኋላ ይተያያሉ፣ ሌላዋ ጋር ደግሞ ይጀምራሉ። ይሄ just life ነው እያሉ ነው። መጠጥ ቤት አብሮ ይሄዳሉ፣ ይተኛሉ፣ የሚወልዱም አሉ፣ የሚቀጥሉ አሉ። By the way በዚሁ የሚቀጥሉ አሉ፣ አብሮ የሚቀጥሉ አሉ።
የተወሰኑ ናቸው ግን በጣም ትንሽ።
ያ የተወሰኑ ናቸው። ግን አብዛኛው የውሸት ነው፣ የእውነት የለም ዩኒቨርሲቲ ላይ እና እንዳገቡበት። ግን ከገባችሁበትም no አትልም።
በእርግጥ አብሮ ጥቅም አለው ደግሞ።
ግን ለምን በሉ ነው።
እኔ አሁን እንዲህ ጭፍን ምናምን ሳይሆን በጣም ደስ የሚል ነገር ነው። ለምን cover የምትደራረገው ነገር አለ አይደል? ምንም ቢሆን አብረህ ስትሆን ምናምን ነገር ግን ደግሞ በጣም ብክነት አለው።
አለ። ግን ብክነትም አለ። አዎ እውነት ገንዘብ ታባክናለህ፣ ጊዜ ታባክናለህ።
አሁን እኔ በጣም አዎ ብዙ ሰዓት እኮ ነው አይደል?
በተለይ fresh ሆነ ምንም ስለማታውቅ በጣም አሁን ላይ ስለማናውቅ ነው።
ስልክ ራሱ። ብዙ ሰዓት።
በዚያው like ለምሳሌ እንትን ብናደርግ ቦታ ቦታ timing ቢኖረው አሁን እኔ አሁን የፍቅር ህይወት ላይ ምንድነው ብዙ ጊዜ የሚደብረኝ every በቃ የለም ሰዓት ላይ እንትን ማለት አለ መገናኘት ዩኒቨርሲቲ ላይ no ችግር የለውም።
ጀምረህ ነበር privacy ምናምን
አይ ዩኒቨርሲቲ ላይ አልጀመርኩም አልጀመርኩም።
አልጀመርሽም?
እኔ እንጃ።
ለምን አስፈላጊ አይደለም ብለሽ ወይስ
አይ ይደርሳል አይነት ነገር የሚል ነገር አለኝ እና ዩኒቨርሲቲ ላይ ነው ውጪ ነበረ የሆነ ቆሟል ነበረኝ ያው ቆሜያለሁ አይነት አለመግባባት ተፈጠረ።
አልተጠየቅሽም? ትጠይቂ ነበር ግን አላስፈልግም።
ቆመ ግን የለም ጊዜ መሰጣጣት ምናምን የሚባል ነገር አለ life ሲጀምር ማለት ነው። እና እዚህ ጋር ደግሞ ሆነ ደግሞ እኔ እንጃ ይከብዳል። ለምሳሌ በእኔ ቦታ ሆኜ አልችልም።
ግን ሳታስብበት እኔ አሁን ለምሳሌ የሆነ ሰዓት ላይ ሳላስብ ጀምሬ ነበር፣ ግን ማንም አያውቅም፣ ብዙም ሰው አያውቅም።
ሳይክላብ እኮ
በጣም secure የሆነ ነገር ነው። ግን የሆነ ሰዓት ጀምሬ ነበር ምናምን ነገር ግን በቃ ጉዳቱ ነው ለእኔ በጣም የሚያመዝነው እንደኔ ማለት ነው። አንደኛ እኔ አሁን ለምሳሌ መደዋወል ምናምን አይመቸኝም፣ አልደዋወልም ነበር fresh ምናምን።
አይ ምን በላሽ ምን ጠጣሽ አሁን ምን እያረክ ነው ምንድነው ምናምን የለም በጣም ብዙ ነገር እንትን ታደርጋለህ።
አዎ። አዎ።
ያ ነገር ምናልባትም አይምሮ ለምሳሌ እኔ
እኔ አሁን ይሰለቸኛል። እኔ አሁን እንደዚህ check መደራረግ ምናምን ምናምን የሆነ ደስ የማይል ነገር አለው።
መሰልቸት ሳይሆን ደስ የሚል ነገር አለው። ጊዜው ቢሆን ኖሮ የራስ ጊዜ ቢሆን ለምሳሌ አሁን እዚህ ጋር ትምህርትና ትምህርትን የመጣ ነው አይደለ?
የሚወዱት አሉ ግን okay። አዎ አዎ። እኔ አሁን ባለሁበት level ነው። አዎ አዎ
ትምህርታችንን ተምረን ብንወጣ
አዎ።
Life ደግሞ የሆነ እሱን ደግሞ normal life ላይ ደግሞ ስንገባ ስራችን እየሰራን ጎን ለጎን ማስኬድ ይችላል። እኔ እንጃ አሁን ላይ በጣም ብዙ ጫና የሚያደርጉበት ነገር ፕሮጀክት ምን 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 ነገር እና ያ አሁን class ውስጥ ሆነህ ሁላ ስለ እሷ ነው የምታስበው።
አዎ ብዙ ነገር አለው።
አስተማሪው እያስተማረ ስለ እሷ ነው የምታስበው። የሆነ ነገር እያሰብክ ስለ እሷ ምናምን ነገር ስትል life ህን ትረሳለህ። እንደዚህ አይነት relationship ሳይሆን normal ያ አሪፍ ነው እሱ ደስ አለ እሱ አሉ እኛ ጋርም ደስ
ግን አንድ batch ስትሆን አንድ department ስትሆን ደግሞ የሆነ ደስ የሚል ነገር አለው። እሱ ነው። አዎ። ግን ብዙ ጊዜ ደግሞ እንደዛ አይደለም። Fresh ኦች በተለይ chick ኦቹ እነዚህ ከእነሱ ከፍ ያለ ሰው ጋር ምናምን ነው የሚሆኑት።
ነው። አዎ እሱ
በማይሆን mood ደግሞ ገብተው ደግሞ አቋርጠው የሚሄዱ አሉ።
GC ጠበስኩ ምናምን
አረ ደግሞ አቋርጠው ምናምን የሚሄዱ አሉ። ደግሞ እንደዚህ over እንደዚህ phone count ብሏቸው ምናምን ምናምን ነገር።
ልክ ነው።
Fresh የዋህ ነው በብዙ ነገር ምናምን እና ከሞላ ጎደል የግቢ ህይወትህ ያው ይህንን ይመስላል።
የግቢ ህይወቴ ይሄን ይመስላል።
ግን እንደው ማትረሳው ምናምን መነገር አለበት ምናምን ምናምን የምትለው ነገር ካለ
እኔ እንጃ የማረሳቸው ነገሮች ይሄ ነው የምለው ነገር የለም፣ ግን life ኣችሁን ራሳችሁ ማጣጣም ትችላላችሁ። ደስ የሚል ነገር አለው። የትኛው ዩኒቨርሲቲ የራሱ enjoy now፣ የትኛው ዩኒቨርሲቲ የራሱ የሆነ special ነገር አለው። ባህሉ like በቃ እያንዳንዱ እንትን ላይ ስትገባ የራሳቸው ባህል አለው ከየዩኒቨርሲቲ የምትወስዳቸው ማለት ነው። እና እነሱን ተጠቀሙባቸው፣ ተዝናኑበት። ግን why በሉ ሁሌም። እኔ ሁሌ እንትን ምላት ነገር አለች። የትኛውም ነገር ከማድረግ በፊት why በል። ለምሳሌ እዚህ ዩኒቨርሲቲ የመጣበት ምክንያት ምንድን ነው? ለምን ብለህ ጠይቅ ራስን። Relationship ም ልትጀምሩ ትችላላችሁ፣ ሌላ ሌላም ነገር እና ሁሌም why በሉ ነው ምላት ነገር አለ።
እንደውም እዚህ ጋር why ምናምን ስትል why ስትል አሁን ለምሳሌ ብዙውን ጊዜ ግቢ ላይ ችግር የሚፈጥሩት fresh ኦች ናቸው። እኔ ብዙ እንደዚህ ካየሁት አንጻር ለምን ይሆናል አይደል ብዙም እንደዚህ lose ያደረጉት የሚጸጽታቸው ነገር የለም እና ወይም ደግሞ ተጭረው ብዙ ጊዜ የሚጫሩት እነሱ ስለሆኑ ረብሻ ምናምን የሚነሳው በእነሱ ምክንያት ነው። እና እንደው fresh ኦች እዚህ ጋር እየሰሙ ከሆነ ተረጋጉ ነገር አለ አይደል ይሆናል ያስጠላል።
በጣም እውነት በጣም
አሁን ብሄር ምናምን ግቢ ላይ ለምሳሌ አሁን ወደህም ሳትወድም እንደዚህ በብሄር ትደራጃለህ፣ በሆነ ዩኒቨርሲቲ በሃይማኖት ትደራጃለህ።
አዎ
የተለያየ አይነት chain አለ። ግን እንዴት እንደምታስኬደው አሁን ለምሳሌ የብሄር welcome የሚባል ነገር አለ አይደል?
ልክ ነው። እሱ ቢቀር ራሱ
በሃይማኖትም welcome እኔ አሁን እሱ አይመቸኝም። አዎ ብዙ ደስ የማይል ነገር አለው የብሄሩ በተለይ ማለት ነው።
በጣም
አሁን ደግሞ በጣም እየተጠናከረ ነው የመጣው። እንኳን ሊቀር የሃይማኖት አለ በጣም ደስ ይላል። የሃይማኖቱ እንኳን more እሱ በጣም እንትን ያደርግሃል፣ ራስህንም አዎ ያስተካክላል፣ ብዙ shape ያደርጋል።
እሱ አሪፍ ነው። Normal ወደ spiritual ህይወት እንድትገባ ያደርጋል።
ግን እሱን ነገር አሁን ለምሳሌ እንዴት ቢያስኬዱት አንተ ዝም ብለህ እንደው ጠቆም ለማድረግ የብሔሩ በተለይ ማለት ነው።
እኔ ይቅርታ አድርግልኝ። አሁን በዚህ ለምሳሌ እኛ ከአዲስ አበባ ነው የመጣነው ነው። አብዛኞቻችን አዲስ አበባ ላይ welcome አይደረግም። የትኛውም እንትን ላይ involve አያደርግም እና ከሌላ ክልል የሚመጡ ተማሪዎች join እንዲደረጉ ይደረጋል።
አዎ በጣም።
ከተለያዩ ክልል የመጡ የዚህ ክልል እንደዚህ መጣ፣ የዚህ ክልል ፕሮግራም ተዘጋጅቷል ይባላል። ያ ነገር ባይደገም ዩኒቨርሲቲዎችም no ቢሉ፣ ምክንያቱም ከየትኛውም ይምጣ ከየትም ና ተማሪ ነው ያን ነገር የሚያደርገው አይደለ?
አይ ከዩኒቨርሲቲ ውጭም ነው። አሁን ደግሞ ከግቢ ውጭም ደግሞ ይደረጋል።
ስለዚህ no ቢል ማለት ተማሪው ራሱ ለምሳሌ እንደዚህ ነጥ
Normally ለመተዋወቅም እየተጠቀሙበት ነው። እርስ በርስ ለመተዋወቅ ስልህ እኮ መተዋወቁ እኮ positive normal ነው።
ለመተዋወቅ አሪፍ ነው። By the way
ግን የሆነ ነገር ሲፈጠር ለመተዋወቅ group ለመሆን እየተጠቀሙበት ስለሆነ እሱ ነገር ነው የሚያስጠላው።
በኋላ እያደገ ሲሄድ በጣም ሲያድግ ይደብራል እንጂ
አዎ። እዛ ላይ አሁን ለምሳሌ የሆነ balance ቢኖራቸው ስልህ እንደው ካልቀረ እንኳን አንደኛ እኔ መሄዱ አይጠቅምም።
እኔ ከየት መጣ ምናምን ብሎ ከሚጠይቀኝ ለምሳሌ አላቃቸውም፣ ሌሎቹን አላቃቸውም።
አዎ
Okay አዲስ ተማሪ ነህ አይደለ? በቃ ምን department መግባት ትፈልጋለህ? እንደዚህ ይሄ ነገር special ነገሮች አሉ።
ስለመጣህበት ነገር ማውራት።
አዎ wow ደስ ይላል። በቃ የምትፈልገው ነገር ካለ አግዛለሁ። ወይም ደግሞ እዚህ department አንተ ጋር እንትን fit የሚያደርግ ሰው አለ እሱን አገናኛለሁ ምናምን ብሎ እንደዚህ ግንኙነት ቢፈጠር ይሻላል እንጂ የሆነ team በቃ እሱን ብቻ ነው follow አድርገህ የምትሄደው። አሁን like ለምሳሌ መጡ የሆነ team ጋር ተዋወቁ ምናምን team ኡ ጋር then finally እንትን ነው የሚሆነው ነው።
ቴሌግራም ቻናል ይከፈታል፣ የሆነ order ይሰጥሃል።
ይከፈት በጣም ይደብራል።
በጣም የሚያስጠላ ነገር አለው።
እሱ
ብዙ እንደውም ለ conflict ም እንደውም መነሻዎቹ እነዚህ እነዚህ ነገሮች ናቸው።
ይሄ ያጋለጣሉ። እኛ ጋርም እንደዚህ አይነት ነገሮች ሀሳብ ነበረ የሆነ ነበረ Thank you ኮሮና እውነት ኮሮና by the way በጣም አሪፍ ነገሮችም አምጥቷል።
ትንሽ ድባቡ ነበረው። ኮሮና እንደውም ገላግሎናል። የሆነ ሰዓት ላይ ገብቶ ምናምን ባለውለታችን ነው።
መጥፎ እንትንም እንዳለ ሁሉ ማለት ነው። እና አንድ አድርጎናል።
አዎ አዎ፣ ስለ ግቢ ብዙ ነገር እናወራለን ሌላም ጊዜ next።
Thank you በጣም
እና በተረፈ ይህንን ይመስላል። ቀጣይ ደግሞ ከሌላ ሰው ጋር አሪፍ ፕሮግራም ይኖረናል። የግቢ ተሞክሮ በተለይ ለሴቶች ደግሞ አንዳንድ ሴቶች ጋር ያጋጠማቸውን ነገር እነሱም ጋር እናወራለን።
በጣም ጋብዝ ሴቶችን በጣም
ስለነበረን ቆይታ አመሰግናለሁ። Thank you።
እኔም አመሰግናለሁ።
ረሳሁሽ።